እሺ፣ ትልቁ ላይ አንዴ ራሴን ላድርግ። እርግጠኛ ነህ አይደል? እግዚአብሔር ሁሉም ቦታ አለ።
አዎ፣ እግዚአብሔር ሁሉ ቦታ ይገኛል። አዎ።
እዚህ ውስጥ አለ።
ምን ውስጥ?
እዚህ ውስጥ አለ።
ምንድን ነው እሱ?
እዚህ ጣዖት ውስጥ፣ ጣዖት።
አዎ፣ ሁሉ ቦታ ይገኛል ስል አንበሳ ውስጥም ድመት ውስጥም ጣዖት ውስጥም ማለት ነው። Understanding እንደዛ ነው።
አሃ፣ በምርጫ ነው ያለው። የማይገኝበት ቦታ አለ። ጥሩ ጥሩ ቦታ ብቻ ነው የሚገኘው።
አይደለም። ምን አምላክን እንደ አየር አረከው እንዴ?
ቤቱ ውስጥ አለ። እሺ፣ ቤት አንተ ቤት አለ።
አይደለም፣ አምላክ አየር፣ ወይ ጉድ ወንድሜ፣ ትንሽ የሆነ
ታዲያ ምን ማለት ነው? ሁሉም ቦታ ቆይ ቆይ፣ ቤሊ
IQ ችግር አለ መሰለኝ።
ሁሉም
አስበ አምላክን እንደዛ።
ቆይ
እሺ፣ በዛው ልጠይቅ፣ አላህ አለ እዛ ቦታ አሁን ያልከው ቦታ?
ቆይ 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 አንዴ፣ ቆይ አንዴ ተረጋጋ። ምን ሆናል? የእናንተ ብዙ ጊዜ ክርስቲያኖች claim ስታደርጉ የእኛ አምላክ ሁሉም ቦታ አለ ብላችሁ claim ታደርጋላችሁ። እና ሁሉም ቦታ አለ ሲባል ምን ማለት ነው?
ምን ማለት ነው እኮ፣ አንተ እኮ አየር አረከውና አምላክህን አሁን መልሼ አንተን ልጠይቅ፣ አላህ ሁሉ ቦታ አለ?
እየጠየኩህ ነው ያለሁት፣ መልስ። እየጠየኩህ ነው፣ መልስ።
ጥያቄን በጥያቄ ልመልስልህ።
መጀመሪያ የተጠየቅከውን መልስ መጀመሪያ። ጥያቄን በጥያቄ ሳይሆን የጠየቅኩህን መልስ። እግዚአብሔር እዚህ ውስጥ አለ or የለም?
አይ፣ እንደዛ አይደለማ definition ኑ። እግዚአብሔር ሁሉ ቦታ አለ ሲባል እንደ አየር በየቦታው የሞላ በምናምን አይነት ሀሳብ አይደለም። እግዚአብሔር ሁሉ ቦታ ይገኛል፣ ሁሉን ያያል፣ ሁሉን ይሰማል ማለት ነው።
እና እንዴት ነው?
Person ነው እኮ እግዚአብሔር እንጂ አየር አይደለም ወዳጅ።
Okay። ስለዚህ እንደዚህ አይነት ቦታ ላይ የአንተ ቤት ምናምን አይገኝም። ይገኛል ሲባል ግን እንደዚህ አይደለም።
ሁሉን ያያል፣ ሁሉን ይሰማል፣ ሁሉ ጋር present ይሆናል ማለት ነው እንጂ የሆነ እንደ አየር ነገር ማሰብ አትችልም ነው እኮ የምልህ ወዳጅ።
Yeah፣ እኛም ይሄንን ነው claim ያደረግነው። ክርስቲያኖች እየሰማችሁ ነው። አምላክ እንዲህ አይነት ጣዖት ውስጥ ሁሉም ቦታ አለ ብላችሁ assume ስታደርጉ እንዲህ አይነት ጣዖት ውስጥ አለ እያለ አንተ አይደለም። Of course አንተ ትሻላለህ። ሌሎችን ክርስቲያኖች ብትመለከት አብዛኛው ጊዜ የሚሰጠን መልስ እግዚአብሔር እንደዚህ አይነት ጣዖትም ጭምር ውስጥ እንዳለ ይነገረናል። እና አላኩል ያህል እሺ።
Okay። ለቆይ አንድ ይቅርታ፣ ለሰዎች የሚጠቅም ነገር ብናወራና አሁን ለምሳሌ በሙስሊም እንዴት ነው የሚዳነው?
ደስ
እሱን ንገረኝ። አሁን ለሰው የሚጠቅም ነገር እናወራ።
ቆይ
ዝም ብሎ ይሄ አሸነፍኩ ተሸነፍኩ ሳይሆን
ደስ ይለኛል ደስ ይለኛል። ቆይ ወደ ድነት ከመሄዳችን በፊት ግን
ንገረኝ፣ እንዴት በሙስሊም እንዴት መዳን እንደሚቻል በሙስሊም ንገረኝ።
ቆይ አንዴ፣ ቆይ አንዴ እነግርሃለሁ። ወደዛም እንሄዳለን።
አይደለም፣ ይሄ አሸነፍኩ ተሸነፍኩ የሚለውን ሙግት ተወውና
ትቼዋለሁ ርዕሱን። አንዴ ተረጋጋ፣ ተረጋጋ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ እንዳሉ ታምናለህ? ትንቢት እንዳላቸው? ይህ ጠቃሚ ርዕስ ነው።
አይ አላቅም። ካየ ካለ አሳየኝ።
ዘዳግም ምዕራፍ 18 ላይ አይደለም?
Okay፣ እኔ መጽሐፍ ቅዱስ አንድ ስልክ ነው ያዝኩት። አንብብልኝ እስቲ። እኔ ከዚህ በፊት ሰምቼ ስለማላውቅ።
ዘዳግም ምዕራፍ 18 ቁጥር 18 ላይ በወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ ይላል። ለማን ነው እንዳንተ ያለ ነቢይ አስነሳላችኋለሁ እያለ ያለው እግዚአብሔር?
እኮ አሳየኛ ነብዩ መሐመድ መሆናቸው።
እንደማንስ ያለ ነቢይ? እንደማንስ ያለ ነቢይ ነው? ቆይ ወደዛ እንመጣለን።
ለሙሴ ነው አይደል ያለው?
አዎ፣ ለሙሴ ነው ያለው። እንደ ሙሴ ያለ ነቢይ ለሕዝበ እስራኤል እንደሚያስነሳ ተናገረ። የእስራኤል ወንድሞች እነማን ናቸው?
Okay፣ አንደኛ እንደ ሙሴ ያለ ነቢይ መሆናቸውን አስረዳኝ። አንተ ያመጣኸው አንተ ስለሆንክ ለነቢዩ መሐመድ መሆኑን አስረዳኝ። እሳቸው እንደ ሙሴ የሆኑበትንም part አሳየኝ።
አስረዳሃለሁ፣ አሳይሃለሁ፣ ችግር የለውም። በመጀመሪያ ግን ወንድሞች ሲባል የእስራኤል ወንድሞች እነማን ናቸው? እሱን መልስልኝ።
ይኸውልህ ወዳጄ፣ ለዕቃ ስላመጣኸው እንዳትሸሽ። ነቢዩ መሐመድ እንደ ሙሴ መሆናቸውን አሳየኝ። ይሄ የተጻፈው ለእሳቸው መሆኑን አሳየኝ።
አሳይሃለሁ። ወንድሞች ሲባል ቆይ የተጠየቅኩህን መልስ መጀመሪያ።
እኔ ምን ትጠይቀኛለህ?
ከወንድሞቻቸው ሲባል
አመጣህ አይደለ? እኔ የለም ስልህ አለ ብለህ አመጣህ አይደለ? ካመጣህ አሳየኛ።
እሺ፣ አላ ኩሊ ሀል በቃ ወደ ሀሳቡ ልመለስና አዳምጣውን።
ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ በማለት ይናገራል። የእስራኤል እዚህ ጋር እየተናገረ ያለው የሆሬብን ክስተት ይጠቅሳል። ከቁጥር 15 ጀምረ ብትመለከት በሆሬብ ክስተት በኋላ የሆሬብ ክስተት ላይ እግዚአብሔር ሕዝበ እስራኤልን ሰብስቦ ያናገረበት ነው እና በዛ ክስተት ላይ ከዛ ክስተት በኋላ እስራኤላውያን ምን አሉ? የእግዚአብሔርን ድምፅ ድጋሚ አንስማ፣ ይህንን እሳት ድጋሚ አንይ ብሎ ሲጠይቁ እግዚአብሔር ምን አላቸው? Okay መልካም ተናገራችሁ አለ። ከዛ በኋላ እንደ ሙሴ ያለ ነቢይ ከወንድሞቻችሁ መካከል አስነሳላችኋለሁ አለ እና የእስራኤል ወንድሞች እዚህ ጋር የተወራ ያለው ህዝበ እስራኤል በአጠቃላይ ነው እና ህዝበ እስራኤል በአጠቃላይ ከሆነ የእስራኤል ወንድም ራሱ እስራኤላዊ ሊሆን አይችልም። Or ደግሞ የሳላ ወንድም ራሱ ሳላ ሊሆን አይችልም። ሌላ ሰው ነው የሚሆነው እና የእስራኤል ወንድም እነማን ናቸው ከተባለ ኢዶማይቶች እና እስማኤላውያን ናቸው። ይህንንም ሰጥ እችላለሁ። Okay አላኩል ያህል ወንድሞቻችሁ ከተባለ ደግሞ ከየት ነው የሚነሱ የነቢይ? ከኢዶማውያን or ደግሞ ከእስራኤላውያን። Okay likeness ሲባልስ እንደ ሙሴ likeness ሲባል ከምን አንጻር ነው ከተባለ ሙሴ unique የሆነ character አለው። እነዛም character ምንድን ነው? አዲስ covenant ይዞ መጥቷል። አዲስ ህግን ይዞ መጥቷል እና አዲስ covenant እና አዲስ ህግን ይዞ መጥቷል ሙሴ ማለት ነው። አዲስ covenant እና አዲስ ህግን ይዞ የመጣ ከ non እስራኤል የሆነ ነቢይ ማን ነው? ከነቢ ስ ሰለም ውጭ ማንም አይደለም። ነቢ ስ ሰለም ናቸው አዲስ ህግን ቁርአንን ይዞ የመጡት፣ አዲስ covenant ይዞ የመጡት ነቢዩ መሐመድ ስ ሰለም ናቸው ማለት ነው። የነቢዩ ነው ስንል ከዚህ አንጻር ነው።
ወንድም የማይገጣጠም ነገር ነው የገጣጠምከው። ሲጀመር አንተ ኢትዮጵያዊ ከሆንክ ኢትዮጵያዊ ወንድም ሊኖርህ ይችላል። ለእስራኤላዊ እንዴት እስራኤላዊ ወንድም ይኖረዋል ትለኛለህ። ጭራሽ አሁን ያልካቸው ጭራሽ የማይገናኝ ከየት ከየት አምጥተህ ገጣጥመህ ነቢዩ መሐመድ ጋር እንዳደረስከው አላውቅም። ከሙሴ ጋር የሚገናኙ ስንት ሺህ ሰዎች እያሉ፣ ስንት ሚሊዮን ሰዎች እያሉ አልፈህ መጥተህ እሳቸው ናቸው ብለህ ማሰብ። እስጢፋኖስ ደግሞ ሐዋርያት ስራ ላይ ምን እያለ ይጠቅሰዋል? ሙሴ እንደኔ ያለ ነቢይ ያስነሳላችኋል ያለው ኢየሱስ ክርስቶስን ነው ብሎ ይጠቅሰዋል አይደል? ሐዋርያት ስራ ላይ።
Okay እንመጣለን። ሐዋርያት ስራ ምዕራፍ 3 ቁጥር 22 ላይ
ቆይ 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 ይጠቅሰዋል አይጠቅሰውም?
አይ ለኢየሱስ ነው አላለም። አንደኛ ደረጃ ቢልም ራሱ ለኢየሱስ ነው ቢል ምንድን ነው qualify የሚያደርገው? ይሄ እዛ ጋር የተጠቀሰው
በቃ ልትሰማ አልፈለግክም። ስለዚህ ከነቢዩ መሐመድ ጋር የሚገናኝ አይደለም ጭራሽ።
ኧረ እባክህ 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 አንዴ ለማዳመጥ ፈቃደኛውን አንዴ ለማዳመጥ ፈቃደኛውን አዳምጥ መጀመሪያ ደረጃ ማለት ነው።
ጭራሽ።
እስጢፋኖስ ጠቅሶታል አልክ Act ላይ፣ ሐዋርያት ስራ ምዕራፍ 3 ቁጥር 28 ላይ፣ ቁጥር 22 ላይ እና even እዛ ላይ ቢጠቅሰው እንኳን ለኢየሱስ ነው ቢባል እንኳን አዲስ ኪዳን ላይ ምንድነው qualify የሚያደርገው ነው? ዘዳግም 18 18 ላይ ያለው ነብይ ነው ለማለት ምንድነው qualify የሚያደርገው? False ነው የሚያስብሉት፣ ሐሰተኛ ነብይ ነው የሚያስብሉት። ምክንያቱም ይሄ ነብይ የሚነሳው ከየት ነው? ከእስራኤላውያን ወንድም ነው። አንድ ነጥብ አነሳ። ኢትዮጵያዊ ወንድም ሊኖር of course ኢትዮጵያዊ ወንድም ሊኖር ይችላል። ሙሉ ኢትዮጵያ ሕዝብ እንደ አጠቃላይ እየጠራ ከሆነ ለኢትዮጵያ ሕዝብ ደግሞ ወንድሞች ሊሆን የሚችለው ሌላ ዜጋ ነው። Maybe ኤርትራ ምናምን አይ ነው። ግን ወደ እስራኤላውያን ብንመጣ የእስራኤላውያን በአጠቃላይ የእስራኤል congregation እዛ ጋር አንድ ላይ እየተወራ ከሆነ የእስራኤል አጠቃላይ ወንድም ሊሆን የሚችለው ሌላ non Israelite የሆነ prophet ነው ማለት ነው። Furthermore ዘዳግም ምዕራፍ 34 ቁጥር 10 ላይ እንደ ሙሴ ያለ ነቢይ በእስራኤል ምድር ድጋሚ እንደማይነሳ ይናገራል።
ቆይ ቆይ የአሁኑን logic አምጣ እስኪ። የእስራኤል ጠቅላላ ወንድም ቆይ ቆይ ይቅርታ፣ ከወንድሞቻችሁ መካከል ሲል አንተ የኢትዮጵያዊ ወንድም ሌላ አፍሪካዊ ኤርትራዊ መሆን አለበት ነው የምትለው?
ቆይ No።
ምን አይነት logic ነው የምትጠቀመው
ከወንድሞች ሲባል አሁን ለምሳሌ ቆይ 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 አሁን እዛው ኢትዮጵያ ውስጥ ያለን
አሁን አንተ ከወንድሞች መካከል ቢባል ኢትዮጵያዊ ሊሆን አይችልም?
አረ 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 እኔ ከተባልኩ አዎ of course እኔን እዛ ጋር describe የተደረገ ያለው እኔ ከሆንኩ or ቤሊ ከሆነ or ሳላ ከሆነ of course ኢትዮጵያዊ ሊሆን ይችላል። እንዲሁም ለምሳሌ ከእስራኤል ውጭ ከእስራኤል ውስጥ ሌዊ የሌዊ ወንድም ከተባለ other tribe of Israel ነው የሚሆነው or from tribe of Levite ነው የሚሆነው። ያ አጣላንም፣ ያ አይደለም ክርክሩ። ነገር ግን እዛ ጋር እየተወራ ያለው እስራኤል በአጠቃላይ ከሆነ የእስራኤላውያን ወንድም ምንድን ነው ነው ማን ነው ነው? ያ ነው point ኡ። ስለዚህ ወደ point ኡ እንመለስና
እኮ ይሄ ነው ተብሎ አልተጠቀሰም። በቃ ከወንድሞች መካከል ተባለ።
ተጠቅሷል።
ወዳጄ ከወንድሞቻችን ወንድሞች መካከል ተባለ።
ተጠቅሷል። ተጠቅሷል።
ልክ ይህን መጽሐፍ ቅዱስ ታምነዋለህ አይደል? ይህን ግን እንዳመንከው ቆይ ሐዋርያት ስራን ማመን አለብህ። ከዚህ ከአንድ መጽሐፍ ቅዱስ እየጠቀስክ ስለሆነ ማለት ነው።
ቆይ ተጠቅሷል። አንድ አይደለም።
በቃ ይህንንም ካመንክ ሐዋርያት ስራንም ማመን አለብህ ነው የምልህ።
Actually ብሉይ ኪዳንና even አይሁዳውያን ራሱ ቆይ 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 ሐዋርያት ስራ ጋር እንሄዳለን። ሐዋርያት ስራ ላይ እዛ ጋር የተጠቀሰው ጥቅስ even ለኢየሱስ ነው ካልክ ኢየሱስን ሐሰተኛ ነብይ ነው የሚያስብለው አንደኛ ደረጃ። ሁለተኛ ደረጃ ደግሞ ምንድነው qualify የሚያደርገው እዚህ ጋር ያለው ነብይ?
አንተ እኮ አይደለም የምትለው ተጠቅሶ ያ የተጠቀሰው ለኢየሱስ ነው አይደለ?
ምክንያቱም ይሄ ነብይ ዘዳግም 34 ላይ እንደተገለጸው ከ non እስራኤል እባክህ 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 አዳምጥ አዳምጥ። ቤሊ ምን ሆነሃል? ኧረ በለው አላኩል። እሺ፣ ሐዋርያት ስራ ላይ even ቢጠቀስ እንኳን even ለኢየሱስ ነው አይልም ቃል በቃል፣ እዛ ላይ እንመጣበታለን ራሱ ማለት ነው። Even scholar ኦችም አሉ ለኢየሱስ እንዳልሆነ ያስቀመጡት ማለት ነው። ኢየሱስ ክርስቶስ ሰማይ ቤት ሆኖ await እያደረገ እንደሆነ፣ እየጠበቀ እንደሆነ ይሄ ነቢይ እስከሚመጣ ድረስ እንደዛ ብለው የሚፈቱ scholar ኦች አሉ። Even እሰጣለሁ፣ እዛ ጋር እንሄዳለን። ነገር ግን ወደዛ ከመሄዳችን በፊት አንድ ሰው እንደዛ ካለ ምንድነው qualify የሚያደርገው ነው። ዘዳግም 18:18 ላይ ያለው ነቢይ ለመሆኑ ምንድነው qualify? ምክንያቱም ያ ነቢይ non Israelite ነው። ዘዳግም 34:10 ላይ እንደ ሙሴ ያለ ነቢይ በእስራኤል ዘንድ እንዳልተነሳ ይናገራል። ስለዚህ በእስራኤል ዘንድ እንዳልተነሳ ከተናገረ non Israelite ነው ማለት ነው ይሄ ነቢይ የሚሆነው። ታዲያ non Israelite የሆነ እንደ ሙሴ ያለ ነቢይ፣ ሙሴ ምንድነው unique የሆነ status አለው። አዲስ ሕግን ይዞ መጥቷል። አዲስ covenant ይዞ መጥቷል። ይሄ ሁላ ያለው non Israelite የሆነ ከኢስማኤላውያን or ደግሞ ከኢዶማይቶች የተነሳ አንድ ነቢይ ጥቀስልኝ ነው። ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ውጪ ማንም ሊሆን አይችልም ነው። ቀጥል፣ ይኸው አዳምጣለሁ።
Okay ወደ Edomite የሚሆን የሚል አለ ወይም ሌላ የሚል አለ? ከየት አመጣ Edomite የሆነ ምናምን የምትለው ከየት ተርጉመህ ነው?
ያ ኢዶማይቶች እንዲሁም ደግሞ እስማኤላውያን የእስራኤል ወንድም ናቸው። Okay, non Israelite ናቸው።
ከኤዶማውያን ነው ማስነሳው ወይ አንተ ካልከው ዘር ነው የሚያስነሳው የሚል አለ?
የእስራኤል አረ በለው አረ በለው።
በ logic ማለት ነው። አንተ ተርጉመኸው ማለት ነው።
አዎ አለ። አለ። እኔ አይደለም የተረጎምኩት። አይሁዳውያንም በዚህ መልኩ ነው የተረዱት ራሱ። እኔ አይደለም የተረጎምኩት። ወንድሞቻችሁ ሲል refer የሚያደርገው እዚህ ጋር እስራኤል እየተወራች ከሆነ the congregation of Israel his ear። አረ እንደው ማስረጃ ላውጣልህ። እኔን ለምን ታዝገኛለህ? An exposition of the Old Testament and the New Testament, the congregation of Israel መጽሐፉን አይተሃል። The congregation of Israel is here represented speaking of as a single person፣ እንደ አንድ person ነው እስራኤል እዚህ ጋር እየተወራች ያለችው። እስራኤል እንደ አንድ person እየተወራች ከሆነ የእስራኤል ወንድሞች ደግሞ non Israelite ናቸው። ወንድሞቻቸው ተብሎ biblically ም የተገለጸው ኢዶማይቶች እና እስማኤላውያን ናቸው። ለዛ ነው ከእነሱ መካከል ነው refer የሚያደርገው ያልኩ።
ለሙሴ አይደለም ማለት ነው። ለጠቅላላ ለ nation ኑ ነው እያልክ ነው።
እንዴ ለህዝበ እስራኤል እኮ ነው የተናገረ ያለው።
ለሙሴ አይደለም ማለት ነው። ነቢዩ ሙሴ አይደለም፣ nation ነው ነቢይ እያልክ ነው።
ኧረ በፈጣሪ ስም፣ ኧረ በፈጣሪ ስም ቶይ እያልኩ ያለሁት እዛ ጋር እየተባለ ያለው ሙሴ ሳይሆን
ነብዩ ማን ነው? ሙሴ ነው? Nation ኑ ነው ነብይ?
ቆይ ቆይ፣ ነቢዩ እንደ ሙሴ ያለ ነው። እዛ ጋር እየተናገረ ያለው እግዚአብሔር ለህዝበ እስራኤል ለ nation ኑ ማለት ነው።
አይደለም። አሁን እዚህ ጋር ሙሴ ሙሴ ነው። ይኸውልህ እንዳንተ ያለ ከወንድሞች እንዳንተ ያለ ነብይ ሲል ሙሴ ነብይ ነው አይደለ?
ለህዝበ እስራኤል
ሙሴ ነው ነብዩ ወይስ nation ነው ነብዩ? እንዳለ ሀገሪቷ ነች ነብይ?
ሙሴ ነው ነብዩ።
በቃ ስለዚህ እንደ ሙሴ ያለ ነው እንጂ ሀገር አይደለም የሚያወራው። ሙሉ ሀገር አይደለም የሚያወራው፣ person ነው የሚያወራው። አንድ ሰው ነው የሚያወራው።
ያ ያልተረዳኸው ነገር ምንድን ነው? እዛ ጋር እየተወራ ያለው እንደ ሙሴ ያለ ነብይ ነው የሚያስነሳው። ነገር ግን ያ እንደ ሙሴ ያለ ነብይ የሚያስነሳላቸው አካል አለ። የሚያስነሳላቸው አካል ደግሞ ለ nation ኑ ነው፣ ለእስራኤል ህዝብ ነው። እዛ ጋር ሙሉ የእስራኤልን ህዝብ ነው አጠቃላይ አድርጎ እየተናገረ ያለው ነው። ወገናችን እባክህ እባክህ።
ለማንኛውም አያጨቃጭቀንም። ሐዋርያት ስራ ላይም ስለተጠቀሰ ስለ ክርስቶስ ነው እሱ አያጨቃጭቀንም። አሁን በሙስሊም ሰዎች እንዴት ነው የሚድኑት? እስቲ ንገረኝ። የሚረባ ነገር እናውራ። ዝም ብሎ ተሸነፍኩ አሸነፍኩ ለማለት ሳይሆን።
አይ አይ፣ የሚረባ ነገር ነው እያወራን ያለ ነው። አላቅም ካልክ ችግር የለው። እሺ።
አይ ይሄ ጭራሽ ጭራሽ ስለ ነብዩ መሐመድ የሚገልጽ አይደለም።
ሙስሊሞች እንዴት ነው የሚድኑት ከተባለ እኛ
ጭራሽ እንዴት እንዳገናኘኸው ራሱ በጣም ግራ ቢገባ ነገር።
እባክህ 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 እባክህ፣ መልስ አጥተህ እኮ ዝም አልክ። ተወው። የመረዳት ችግር ነው።
አይደለም አጥቼ አይደለም።
እውነትህን ነው።
አንተ ያገናኘህበት መንገድ ራሱ
እና እሺ፣ ተሳስቻለሁ። ይቅርታ፣ በጣም ይቅርታ። ላኢላሃ። የሰው ልጅ እንዴት ነው የሚድነው ከተባለ አንዱን አምላክ በማምለክ፣ የሰው ልጅ ያዛን አንዱን አምላክ ትእዛዝ ደግሞ በመተግበር በመስራት ይድናል ብለን እናምናለን እኛ ሙስሊሞች ማለት ነው። የአንድ አምላክ አለ። አንዱን አምላክ በብቸኝነት አንድንም በእሱ ላይ ሳታሻርክ ስታመልክ፣ ከዛም በኋላ አንድንም በእሱ ላይ ሳታሻርክ ካመለክ እያመለክ ስታመልኮ ደግሞ እሱ ያወጣው ህግጋት አለ። የእርሱን ያወጣውን ህግጋት በትክክል ስትከተል እኛ ሙስሊሞች እንድናለን ብለን እናምናለን።
Okay።
Thank you። እሺ፣ ህግጋቱን ያልፈጸመ ሰው ምን ይሆናል?
ያ ህግጋቱን ካልፈጸምክ እንዲሁም ደግሞ አላህ ሱብሓነሁ ወተዓላ የሰጠህን ህግጋት ካልፈጸምክ እንዲሁም እሱን ካላመለክ አልፈልግም ብለሃል። ራሱ የጀነት እንትን አለ፣ መግቢያ አለ። ያ የጀነት መግቢያ ምንድን ነው? ህግጋትን የአምላክን ህግ መከተል ነው። ይህንን ህግ ደግሞ አልከተልም ካልክ ጀነትን አልፈልግም እያልክ ነው። ይህንንም ደግሞ አለመከተል ጀሀነም እንደሆነ ነግሮሃል ጌታ አምላክ። Okay፣ ጀሀነም ነው ምርጫ እያልክ ነው።
Okay። ስለዚህ ህግጋቱን ያልፈጸመ ሰው ጀሀነም ነው ማለት ነው። እሺ፣ perfect ሆኖ ሁሉንም ህግጋት የሚፈጽም ሰው አለ ከእናንተ መሀል ወይስ ጀሀነም ናችሁ?
No፣ perfect ሆኖ ይፈጽማል የሚል እምነት የለንም እኛ። ሁሉም ሰው እዚህ ጋር perfect የሆነ ሰው የለም። ሁሉም ሰው ወንጀልን ይሰራል። ነገር ግን አላህ ሱብሓነሁ ወተዓላ መሀሪ ነው፣ አዛኝ ነው ጌታ አምላካችን። እኛ ሙስሊሞች ማንም ሰው ለሰራው ኃጢአት ተውበትን የሚጠይቅ ከሆነ፣ ምህረትን የሚጠይቅ ከሆነ ያ ሰው አላህ ሱብሓነሁ ወተዓላ ጀነትን ያስገባዋል ብለን እናምናለን። ተውበቱንም ይቅር ይባልለታል ብለን እናምናለን።
Okay። ስለዚህ ማንም ሰው የፈለገውን ቢሰራም ይቅር ይባላል ነው።
No.
ንስሐ እስከገባ ድረስ
አንድ ሰው ኃጢአት ሰርቶ፣ እሺ ቀጥል ይብሮ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አፍዋን።
ችግር የለውም።
ዋናው ንስሐ መግባት ነው። ንስሐ እስከገባ ድረስ አምላክ አላህ ምህረት እንደሚያደርግ ነግሮናል። ይሄው ነው ባጭሩ።
Okay። ስለዚህ የሆነ perfect የሚሆንበት time አለ የሰው ልጅ።
ስለ ንስሐ ነው የጠየኩህ። ሰው የፈለከውን ወንጀል ልትሰራ ትችላለህ።
አዎ እኮ እሱን ነው እኮ የምልህ። ለምሳሌ አሁን አንተ ጠዋት ንስሐ ገብተህ ሊሆን ይችላል። እስካሁን ድረስ በሀሳብህም በምንህም የሰራኸው ነገር አለ።
የሰማኸኝ ከሆነ የፈለከውን ወንጀል ልትሰራ ትችላለህ። እየሰማኸኝ ነው?
ሰምቻለሁ። ንስሐ ከገባ አልከኝ።
አዎ፣ ንስሐው ደግሞ አምላክ አላህን ምህረት የምትጠይቅበት ነው። አላህ ደግሞ መሀሪ ስለሆነ ይምርሃል ነው።
Okay። ስለዚህ ሁሉንም ይምረዋል ማለት ነው ንስሐ የገባ።
ንስሐ የገባን አዎ።
Okay። ስለዚህ እያንዳንዱ ሰው አሁን
አንተን ራሱ ይምርሃል።
አዎ ገብቶኛል። ግን አሁን ለምን መሰለህ አሁን I don't know ሌላ እናንተ አስተማሪዎች ምንድን ነው የሚሉት? እያንዳንዱ ሰው perfect አይደለም። Perfect ስላልሆነ መጀመሪያ ሲኦል ይሄድና ይቀጣና ይወጣል አለ። ስለዚህ ሁሉም ሙስሊም ሲሞት ወደ ሲኦል ነው ማለት ነው የሚሄደው perfect ስላልሆነ።
እንደዛ አይ ነው። ስለ ንስሐ ነው እያወራን ያለ ነው።
አይደለም። እኔ አሁን ገሃነም ስለመግባት ቅድም እያወራን ስለነበረ ከሱ ጋር ሁሉም ሰው መጀመሪያ ገሃነም ይገባል ማለት ነው።
Because ያ ማለት በቃ አላህ ይኸውልህ፣ አዎ፣ point ኡ ዋና point ንስሐ ነው።
አይ no, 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 no፣ ንስሐ አይደለም። ሰው እንዴት ይድናል ነው።
እኮ ስለ ጤነኛ አይደለም እንዴ? ስለ ንስሐ ነው የምናወራው አይደለ? ንስሐ ከገባ አምላክ አላህ ነው
አይደለም። አይደለም። እያንዳንዱ ሰው መጀመሪያ ሲኦል ይሄዳል ወይ ነው በሙስሊም ያለችበትን ቅጣት ሊቀጣ።
እኮ እንዴት መሰለ፣ ንስሐ ሳትገባ አሁን ለምሳሌ ምንድን ነው መሰለ፣ ንስሐ ገብተህ ወይም ደግሞ ምህረት ጠይቀህ አልምርም አይብልም አላህ። ገብቶሃል? አምላክ አላህ ማሩኝ እኔ ብቻ ነኝ መሀሪ ስላለ፣ እኔ ብቻ ነኝ አምላካችሁም ስላለ እኛ ምህረትም የምንጠይቀው አምላክ አላህ ብቻ ነው። ከዛ ውጭ ከአምላክ አላህ ውጭ የምንማረን ብለን መስዋዕት የምናቀርብለት፣ የምናነድለት ሻማ ወይም ጧፍ ወይም የምናቀርብለት ዣንጥላ ወይም የምናቀርብለት ዱቄት something ነገር የለም። ለአላህ ብቻ ማረን ብለን ንስሐ እንገባለን። አምላክ ደግሞ መሀሪ ስለሆነ ምህረቱን ይለግስልናል ወይም ደግሞ ይምረናል ማለት ነው። ዋናው point ይሄ ነው።
Okay ወንድሜ፣ አሁን ይሄ አንድ አምላክ ብቻ ነው እንደዚህ የምናደርግለት የሚለው እሱ እንትናም ፍቅር ሲዝምም እንደዛ ነው የሚያደርገው። በነገራችን ላይ አንድ አምላክ ብሎ ነው የሚያምነው። እሱ አይደለም point ኡ፣ point ኡ እሱ አይደለም። ቆይ ልንገርህ፣
በባህሪ ምን አይነት ባህሪ ያለኝ መሰለህ?
ስለ መዳን No።
አንድ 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 no, wait, wait, wait። እኔ በባህሪ ምን አይነት ባህሪ ያለኝ መሰለህ? ላከበረኝ ብቻ ነው ቦታ የምሰጠው።
አይደለም አንድ አንድ እያልክ እንትን ስላልክበት ማለት ነው።
ቆይ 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 No, no.
ፍቅር ሲዝምም አንድ ነው የሚለው ያልኩ ለዛ ነው።
Stop. No. Stop, stop, stop። አንድ ጊዜ ላከበረኝ ብቻ ነው ቦታ ያለኝ። እዘላብዳለሁ ካልክ አከናንብሃለሁ፣ ችግር የለብኝም።
አይ መከባ ከአንተን እኮ ምንም የነካው ነገር የለም። አንድ አምላክ ስላልክ ሌላም አንድ አምላክ የሚሉ ብዙ አሉ ለማለት ፈልጌ ነው እንጂ ስለ እስልምና አይደለም ያነሳሁት እኔ።
አዎ፣ ስለዚህ ስለ እስልምና እያወራን Okay። ስለዚህ አዎ፣ እኔ ስለ እስልምና እያወራን ወደ ከሌላ ነገር ጋር እስልምናን ማነጻጸር የለብህም። ስለ እስልምና እየጠየቀኝ ነው።
አይ አንድ ስትል ብዙ አንድ የሚሉ አሉ ነው ያልኩ። እስልምናን አይደለም። አንድ ስትል ብዙ አንድ የሚሉ አሉ፣ ትክክል ያልሆኑ ማለት ነው።
Okay፣ እናንተ ስንት ትላላችሁ?
እናንተ ስንት ትላላችሁ?
እኛም እኛ አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው። እሱ ውስጥ አይደለም የምንገባው።
አብ ወልድ መንፈስ ቅዱስ አንድ አምላክ። Okay። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አውጣና አሳየኝ።
አሁን ስለዚህ የሰው ልጅ የሚድነው ቆይ ቆይ ቆይ፣ የሰው ልጅ በእስልምና ወደዛ አታስቀይሰው።
አውጣና አሳየኝ። No, እንደውም engine ቀይሬያለሁ።
ቆይ
በቃ sorry፣ በጣም engine ኑ ተቀይሯል።
አይ አይደለም።
በቃ አይቻልም። No. አብ ወልድ መንፈስ ቅዱስ አንድ አምላክ የሚል
ስለዚህ ሰው ልጅ መጀመሪያ ገሃነም ገብቶ ነው ወደ ገነት የሚሄደው ማለት ነው በእስልምና።
አውጣና አሳየኝ።
ሰምተኸኛል? ርዕሱን አትቀይር።
አዎ፣ ቅድም አክብሬ ሳወራ የነበረው ነገር ትቼዋለሁ።
አይ ምን
ሀሳቤን ቀይሬያለሁ። ሀሳቤን ቀይሬያለሁ። አሁን የምታደርግልኝ ምንድን ነው?
ስለዚህ
እሺ አንድ ክርስቲያን እንዴት ነው የሚድነው?
አንድ ክርስቲያን መጀመሪያ የሙስሊሞቹን እንጨርስ። ለምን ፈራ?
No፣ ጨረስ ጨረስ፣ خلاص ጨረስ። እንዴት ነው የሚድነው?
አልጨረስንም፣ አልጨረስንም።
እንዴት ነው የሚድነው? በቃ ከፈለክ እንደፈለክ አድርገው ሰው
አይደለም መጀመሪያ ሁሉም ሲኦል ይገባል አይገባም? እሱን ነው ማወቅ
እንደፈለክ አድርግ በል። አሁን እንዴት ነው የሚዳነው ነው
አይ አይደለም፣ ያንተን እየሸሸህማ የኔ አይሆንም።
እኮ የእናንተን ንገረኝ። የእኔን ነገርኩ፣ ያንተን ንገረኝ።
አይ እኮ ሲኦል ይገባል ሁሉም መጀመሪያ።
No የሚባል no፣ አንድ ነገር ነገርኩ። ስለ ንስሐ ማለት ስለ ምህረት አይደል ያወራነው? በቃ ንስሐ የገባ ማንኛውም ገነት ይገባል። خلاص አንጥቅ።
Okay። ስለዚህ ሁሉም ገነት ነው የሚገባው ሙስሊም ወይስ ሲኦል ሄዶ ወደዛ የሚሄድ አለ?
አሁን ያንተን ንገረኝ። በቃ ሙስሊም ገነት ነው ሙስሊም ገነት ነው የሚገባው። አሁን በአንተ ደግሞ ንገረኝ።
Okay፣ ምንም ቢሰራ ገነት ይገባል?
ንስሐ ከገባ።
አይደለም፣ ንስሐ ካልገባ።
ካልገባማ ትቀጠታለህ። ስለ ንስሐ ነው ስለ ምህረት አይደል የምናወራው?
እኮ አይደለም ማወራው እኔ።
በቃ ስለ ምህረት ነው የምናወራው። በቃ خلاص አሁን ያንተን ንገረኝ፣ ያንተን ንገረኝ፣
ስለ ምህረት አይደለም የምናወራው። የምናወራው ሰው ልጆች መጀመሪያ ሲኦል ገብተው ነው ወይ ወደ ገነት የሚወጡት በሙስሊም?
ያንተን ንገረኝ። ጨረስኩ። እኔ አሁን reverse ስላደረኩበት ተቸገርክ።
አንተ ነው የተቸገርከው።
መልስ የለህም፣ መልስ የለህም።
ለመሰለህ ሁሉም ሰው ሙስሊም እንትን እንደሚገባ ታውቃለህ። ሲኦል እሷን ላለማውራት ነው።
መልስ ነው ግድ የለ እሱ ያንተ ተረት ነው። አሁን ያንተን ንገረኝ።
ተረት አይደለም፣ የአንተ አስተማሪዎች ነው ያሉት።
No እሱን ተው።
የሚቀጣውን ተቀጥተው ይወጣል ያሉት።
ስለ ዲኑ አስተምሮት ነው የምናወራው። አሁን ነገርኩ። አሁን ያንተን ንገረኝ። Reverse አደረኩት በቃ ጉዳዩ።
አይደለም።
Sorry።
የተወሰነ ተቀጥቶ አይወጣም ከሲኦል።
አሁን ንገረኝ፣ ያንተን ንገረኝ፣ ያንተን ንገረኝ።
No No, ወደ እኔ አትሂድ። መጀመሪያ አንተን እንጨርስ።
No አላነቃንቅህም አልኩህ እኮ፣ ስጋትህ ይገባኛል።
አይ በቃ ስለዚህ ከፈራ ይኸውልህ ከፈራ ወደ ሌላ እንሂድ እንጂ በቃ እኔ ይኸውልህ የእኛ የምናምነው መሰለህ እኛ የሰው ልጅ perfect ሊሆን ስለማይችል፣ አንተም ቅድም እንደመሰከርክልኝ perfect ሊሆን ስለማይችል ሰው በክርስቶስ ኢየሱስ የመስቀል ስራ ብቻ ነው የሚድነው።
ያንተን ንገረኝ። አዎ ደስ ይበልህ፣ ፈርቻለሁ። ያንተን ንገረኝ። አዎ ግን ቆይ እሺ፣ ያንተን ንገረኝ። ጎበዝ። Okay። ስለዚህ በንስሐ ግን ወይም ደግሞ አንድን አምላክ በማምለክ ግን አይድንም ማለት ነው።
እሱም አንድን አምላክ ነው የሚያመልከው።
እኮ እንዴት ነው የሚድነው?
አንድን አምላክ በማምለክ ሳይሆን ስራው ፍጹም ስላልሆነ የሰው ልጅ ኢየሱስ ክርስቶስ የዛን ሰው ኃጢአት ተሸክሞ በመስቀል ላይ ሞቶለታል። ያን የክርስቶስን በሱ ፋንታ የሞተውን
ሰላም እንዴት ናችሁ?
ይኩነን የሚጠርግ ሰላም
ጥያቄ አለኝ።
mute አድርግ።
ያንን ሲያምን ይድናል ወዳጅ።
Okay።
አንዴ የመኮንን ይጨርሱና ትገባለህ።
ስለዚህ
Okay መሀል አትግባ፣ ጣልቃ አይገባም።
Okay Okay። አነስ የምታወራው አለ ወይስ?
አይ ልጁን ነው ጣልቃ አትግባ
አዎ እኔ
Okay
ያልኩት ነበር እና ጣልቃ አትግባና ሲጨርሱ ትቀጥላለህ። ችግር የለውም። ቀጥል፣ Mute አድርግ።
Thank you። መርሐባ። ይኸውልህ ቤኒ፣ በክርስትና የሚድነው ድነት ለአንዴና ለመጨረሻ ጊዜ ቶሎ በል። እንዴት ነው የሚድነው?
በክርስቶስ ኢየሱስ የመስቀል ስራ በማመን እኔ ፍጹም ልሆን አልችልም፣ ክርስቶስ የሰራው ስራ ያስፈልገኛል ብሎ የመስቀሉን ስራ ሲያምን ይድናል ወዳጄ። ለምን ሰው ፍጹም የለም።
ኦርቶዶክስ ነህ ፕሮቴስታንት ነህ?
እኔ ክርስቲያን ነኝ፣ ፕሮቴስታንት ነኝ። ክርስቲያን ነው የሚባለው። አሁን ለመለያየት ተወሱ።
አይ መጽሐፍን ግድ የለም ግድ የለም።
አሁን አንተን ዋሃብያ ነህ እንትን ነህ እንትን ነህ ብልህ አይሆንም።
አይ፣ መጽሐፋችሁ ስለሚለያይ እሱን አውጥቼ ስለማሳይ ነው። ችግር የለውም።
አይ ተው፣ ችግር የለውም እሱ።
አሁን ቆይ ቆይ አንድ ጊዜ እንደ ፕሮቴስታንት አብርሃም ጻድቅ ሰው ነው ወይንስ አይደለም?
አብርሃም ጻድቅ ሰው ነው።
Okay፣ ይሄ ጽድቅ ነው የገነት ነው ወይንስ የጀሃነም?
አብርሃም የገነት ነው። እሱ አዲስ ኪዳን ሌላ እንትን አለው ስለ ብሉይ ኪዳን ሰዎች። እሺ
የሚባል ታሪክ የለም። የሚባል ታሪክ የለም።
አይ እኛ አዲስ ኪዳንና ብሉይ ኪዳን የሚባል አለ ወዳጅ።
የሚባል ታሪክ የለም። Okay፣ ብሉይ ኪዳን እና የአዲስ ኪዳን አምላክ ይለያያል።
አዲስ ኪዳንና ብሉይ ኪዳን የሚባል አለ በክርስትና የሚባል ታሪክ የለም ትላለህ ሙስሊም ሆነ?
Okay አብርሃም ቆይ በብሉይ ኪዳንና አዲስ ኪዳን የተለያየ አምላክ ነው ያላችሁ?
አይደለም። ብሉይ ኪዳን አዲስ ኪዳን ክርስቶስ ከመጣ በኋላ ዓመተ ምሕረት ሲባል ሰምተሃል?
አምላክ
ቆይ ስማ ስማ፣ መጀመሪያ ዓመተ ምሕረት ሲባል ሰምተሃል?
ይለያያል ወይ?
ይኸውልህ ጥቅሱን ንገረው።
አምላካችሁ ይለያያል ወይ?
ይኸውልህ አብርሃምም አመነ እምነቱ ጽድቅ ሆኖ ተቆጠረለት።
Mute አድርግ።
አዎ፣ አይ
ስለዚህ አብርሃም ጻድቅ ነው። ማስረጃ
ብዙ አዲስ ኪዳንና ብሉይ ኪዳን ስለማይገባቸው ነው እነሱ።
አውቃለሁ እሱ
Mute አታርገኝ፣ ማስረጃ እሰጣለሁ እኔ።
ግድ
እየሰማኝ ነው።
ለምን ትባልጋለህ? ክብር የለህም እንዴ? በክብር አለ የገባኸው? አትረብሽ፣ mute አድርግ። ከዛ በስርዓት በስርዓት እናወራሃለን።
ስለዚህ አሁን የክርስቶስን ማዳን ተቀብለህ ነው ወደ አብርሃም ሄድከው?
አሁን አብርሃም በምንድን ነው የዳነው? በክርስቶስ ስቅለት ነው ያመነው?
አይ፣ በብሉይ ኪዳን ምን ይላል? አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተፈጸመለት ይላል።
በክርስቶስ ስቅለት ነው ወይ የዳነው?
እግዚአብሔርን አምኖ ነው የዳነው አብርሃም።
Okay። ያለ ክርስቶስ ስቅለት ለምን ዳነ ታዲያ? በክርስቶስ ስቅለት የሚዳን ከሆነ
የክርስቶስ ስቅለት ከአዲስ ኪዳን በኋላ ነው።
አይመለከተኝም። ለምንድን ነው አብርሃም የክርስቶስ ስቅለት የዳነው?
አይመለከተኝም ይላል እንዴ? አንተማ ምን ይመለከታል?
ጥያቄ እኮ እኮ ለምንድን ነው የዳነው ያለ ክርስቶስ ስቅለት?
አንተ መጀመሪያ ሲኦል ገብቼ ከዛ ገነት ነው የምገባው የምትል ሰው ነህ። ምን ይመለከታል?
እሱ ያንተ ተረትን በኋላ በተራ ታወራለህ፣ ችግር የለውም። አሁን አብርሃም ያለ ክርስቶስ ስቅለት ለምን ዳነ?
አብርሃም ያለ ክርስቶስ ስቅለት አልዳነም፣ አምኖ ጽድቅ ሆኖ ተቀበለ ተቆጠረለት ይላል ሮሜ ላይ፣ ሮሜ 4 ሂድ።